ተሸናፊ ነኝ እኮ ነው እኮ የምልህ። ይሄን ተሸናፊ እግዚአብሔር ምስክሬ ነው የምልህ። በተለይ ሴቶች፣ ወንዶች፣ ሴቶች እዲ ዮኒ ያለ ዮኒ ነው ምናምን፣ ኧረ በእናታችሁ ኧረ አታካብዱት ይሄን ነገር። እሷን በቃ መንገድ ላይ በቃ በጣም በቃ እያንቋሿት፣ አታንቋሿት። እናንተም ሴቶች ናችሁ፣ ፋውለኞች ናችሁ። ሁሉም ሰው ፋውለኛ ነው የሚለው ገብቶሃል። ሁሉም ሰው foul ያልሰራ ማን ንገረኝ፣ ማን ነው? ኢየሱስ ክርስቶስ አለ እንዴ? ቅድስት ድንግል ማርያም foul አልሰሩም። ሁላችንም ፋውለኛ፣ እንደኔ እንዲያውም foul ያልሰራ ሰው የለም በዚህ ምድር ላይ። አይገርምም? እንደኔ አይነት ፋውለኛ የለም። ግን በቃ ተረጋጉ። አሁንም ጠዋት ራሱ አሁን እየመጣ ቁርስ በልቼ ወደዚህ ምናምን ሁለት ሶስት ቺኮች ናቸው። አረ ዮኒ ዮኒ ምንድን ነው የምትይው? ምንድን ነው የምትይው? በቃ አለቀ። በቃ ልጅቷ በቃ ተዋት። በቃ life ዋን ትኑር። ለምንድን ታውቃለህ? በቃ ሴቶችን በቃ አሰደበች ነው የሚሉት። አይደለም፣ ንጹህ ቅድስት ድንግል ማርያም ነች አለ እንዴ? በቃ አለቀ። ማነው foul ያልሰራ? ይቺ foul እኮ ሰርታለች እኮ መንገድ ላይ እኮ የምትሄዱ ራሷ።
ሌሎች ሰዎች ወዳልሆነ ነገር እየመሯት ነው ብለህ ታስባለህ?
እኔ አሁን የማስበው ምንድን ታውቃለህ? አሉ ሌሎች ሰዎች አሉ፣ ዝም ብለህ በውስጥ መስመር እሷን የሚያናግሩ አሉ ምናምን፣ ውጤቱ ተጭበርብሯል። ማንም የሚያጭበረብረው አንተ መንግስት ነው ውጤት የሚያጭበረብረው? ይጠይቃሉ። ደግሞ እነዚህ ሰዎች በህግ ይጠይቃሉ። ምንድን ታውቃለህ? ይምጡ፣ አናግራችኋለሁኝ። እኔም ይምጡና ምለ በተለይ ውጭ ሀገር ያሉ ሰዎች መጥተው እንደ ቁጭ ብለን አናወራም እንደዚህ እዛ ቁጭ ብሎ ውጤቱ እንደዚህ የሆነ ተጭበረበረ፣ ገንዘብ ሰጥቶ እህቱ ገንዘብ ሰጥታ ምናምን ነው ወይ? አንተው ታስባል እንዴ? ከአንድም ሁለቴ ውጤት መጣል እንዴ? ማንም ያጭበረብረው? በተለይ እንደዚህ ተለወጠ ልጅ በሚለው ነገር ላይ ደግሞ ደውላት፣ ነገ ጠዋት ትምጣ፣ በቃ እናርግ።
ምናልባት ኔትወርክም ምንም ሊሆን ስለሚችል ደውዬላት ምናልባት በስልክ በድምፅ
ላፕቶፕ ገዝቶ እና ልጅቷን እያስተማራት ኖሯል። ቴሌግራም ውስጥ ገብቼ ታይ በቃ አላግባብ የሆኑ ቪዲዮዎች እና ማለት ለማየት የሚያስጸይፍሽ እና ከአንድ ሴት ጋር ከሁለት ሴት ጋር አይደለም፣ ከተለያየ ሴት ጋር 3 ወር ያክል ዘግቼው ይቅርታ ሲጠይቀኝ በቃ ይቅርታ ላደርግለት ፈለግኩኝ። ምክንያቱም እኔ ተሱ ጋር ተለያየሁ ማለት ልጅ እንደማይኖረኝ አውቀዋለሁ።
ለምን?
ምክንያቱም ሚካኤል በወጣበት ታቦት ላይ ነው የተማማል ነው። የአንቺን ፎቶ ፌስቡክ ላይ አይቼ የለቀቀውን ይቺ ምንህናት ብለው የፈታኋት ሚስቴ ነች። በጣም በድላኝ፣ በጣም እንደዛ አድርጋኝ የፈታኋት ሚስቴ ነች። ስለዚህ እኔ እሷን አልፈልጋትም፣ አንቺን አገባሻለሁኝ እንደሄደ ነው የነገረኝ። እንዳልኩሽ በራፉን ከፍቼ ትገባ አልጋ ላይ ተኝቷል ሴት ይዞ። 3600 እንቁላል ለቅሜ ለቅሜ አስቀምጬ ነበረ። ፍጭት አድርጎ በዱላ ክሽክሽ አድርጎ ዶሮቹን ደግሞ አውሬ እንድበላቸው ፍትፍት አድርጎ በራፉን።
ምንድን ነው እሱ ጋር ስትሄጂ የሆነ የሚያፈዝሽ ነገር አለ?
በቃ እሱ ተለመነኝ፣ እሱ ስጭኝ ታለኝ እንትን እምቢ አልለው። አንደኛውን ልጅ አጥተውት ሁለተኛውን የሚያመጣልኝ ሰው አጥቼ አንዱ ዶክተር መጥቶ ትርንጎታ ልጅሽን አትፈልጊያትም አታስወስጂም እንዴ ያለኝ። ወንዱ ልጅ ጥቁር ነው፣ የኔ አይደለም።
ከመንታው ልጆች?
አዎ፣ ሁለቱንም እንደውም አልፈልጋቸውም፣ ምንም አይሰሩልኝም። አባቴ ብለው ተፈለጉ በኢቢኤስ ሲያድጉ ይፈልጉኛል። ባለፈው እንኳ በእናንተ ጋር interview በስልክ interview አድርጌ ነበር።
አስፈራራኝ። ሰብ ትዳር ያዘ።
እሱ እዚህ ዩኒቨርሲቲ ተማሪ ጋር ፍቅር ጀምሮ በዛ በኒብር ለልጅቷ ላፕቶፕ ገዝቶ እና ልጅቷን እያስተማራት ኖሯል። ቴሌግራም ውስጥ ገብ
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ መግቢያ ላይ ዛሬ እንዳዳመጣችሁት ማለት ነው የዮናስንና የዚችን ልጅ ባል እንግዲህ የትርንጎን ባልና የዮናስን አንድ ላይ እስኪ አመዛዝኑት። ኪያናችን ልጅም አመዛዝኗቸው። ሁለቱም አንድ አይነት ታሪክ አላቸው። ማለትም አንድ አይነት ታሪክ ስላችሁ የነዚህም ምንድን ነው ኪያ ልጁ ያንተ ነው እያለች ልጁ ሳይሆን ቀረ። የዚች ደግሞ አባት ልጅ አይደለም ብሎ ካደ ማለት ነው። እውነተኛ አባቱን እያወቀ ዮናስ ግን ልጁ ሳይሆን ልጆቼ ቢሆኑ ብሎ ለመርዳት ጉጉትና ፍላጎት ያለውን ማመዛዘን።
ምን አይነት ጥሩና መልካም ወንድ እንደሆነ ዮናስን እዚህ ጋር ይሄን አዳምጣችሁ፣ የዚችን ታሪክ የትርንጎን ታሪክ አዳምጣችሁ ዮናስን ማመስገን አለባችሁ። እውነቴን ነው ምላችሁ። እውነትን እውነት ውሸትን ውሸት እያልን እንሂድ ማለት ነው። እሺ፣ እያመሳከርን ማለት ነው። እና ከማንኛውም ወንዶች ዮናስ ይለያል። ለእሷ አሁንም ቢሆን ዮናስ መጀመሪያ ላይ የመጀመሪያ የመጣ ቀን ብቻ ነው ይቅርታ ጠይቋል፣ ጠጥቼም ነው ብሏል። የዛን ቀን ነው እያንቋሸሻት እንጂ አሁን ግን ይህ ነገር ሁሉ ተፈጥሮ ራሱ ለእሷ በጣም ክብርና ትልቅ ነገር እንዳለው እዚህ ጋር ማየትም መስማትም ትችላላችሁ ማለት ነው። በጣም የሚያሳዝን ታሪክ ነው ታሪኩ ማለት ነው። እና ለማንኛውም የዚችን ልጅ ታሪክ በደንብ አዳምጡት። እንግዲህ ይቺ ልጅ ትርንጎ 8 ዓመት አረብ ሀገር ከቆየች በኋላ በፌስቡክ የተዋወቀችው ባሏ የልጆቿ አባት ከእሷ አንደበት እንግዲህ መግቢያ ላይ እንደሰማችሁት ጭራሽ በተጋቡበት ቤት ከሴት ጋር ቤቱን ከፍታ ስትገባ ከሴት ጋር ተኝቶ ነው ያገኘችው ማለት ነው። የመጨረሻ ልጆቹንም ሄዶ አላየም። በሰርግ ነው ያገባት። በእሷ ገንዘብ ሌላ ሴት ነው የሚያመላልሰው። ዮናስ ደግሞ ኪያ ደግሞ በሱ ገንዘብ ሌላ ወንድ ነው የምታመላልሰው እንበል እንዴ? ታምር እኮ ነው። ተገላብጦሽ ሆነብን እኮ ነገርየው ማለት ነው። እና ዮናስ ልጆቹ ሳይሆኑ እየረዳ እስካሁን ከእሷ ጋር እንዳለ፣ አሁንም ከምርመራው ከውጤቱም በኋላ ከሁለተኛውም ውጤት በኋላ እንደረዳት እዚህ ጋር ተናግሯል። ረድቻታለሁ እሷም ታውቃለች ብሏል። ከዚህም በኋላ ብር ሰጥቷታል ማለት ነው። ቤተሰቦቼም እኔም እንረዳታለን ብሏል። ይሄ ምንድን ነው? በጣም ሰብአዊነትና መልካም ሰው ስለሆነ ልጆቹ ቢሆኑ ደግሞ ይሄ ሰው ምን አክል እንደሚያንከባከባቸው አስቡ። ልጆቹ ሳይሆኑ እንኳን እንደዚህ ያዝኑላቸው፣ ሁለቴ ሶስቴ እንመርመር በቃ እሺ እያለ ማለት ነው። እንደዚህ እየተጎተተ የምሬ ነው የምላችሁ። እንዲህም አይነት ወንድ አለ። የዛችን ደግሞ የትርንጎን ባል ደግሞ አስቡት። የትርንጎ ባል ደግሞ በእሷ ገንዘብ ሌላ ሚስት አግብቶ የተለያዩ ሴቶችን እያስተማረ የዩኒቨርሲቲ ተማሪ እያስተማራት ላፕቶፕ ገዝቶ ምናምን ምናምን አለች፣ ሰምታችኋል። እና ብዙ ነገር ያደረጋት በዛ ላይ ዶሮ እርባታ አላት። የዶሮ እርባታውን እንግዲህ እሱንም ዶሮቹን በር ከፍቶ አውሬ እንዲበላቸው ለቆ እንቁላሉን ጭፍጭፍ አድርጎ ይሄ ሁሉ እንቁላል ከእሷ አንደበት እንደሰማችሁት ይሄ የግፍ ግፍ ማለት ነው። አባትነትን መካዱ ሳያንስ እንደገና ደግሞ ሌላ ሌላ ችግር፣ ሁለት ልጆች የኔ አይደሉም፣ እንደውም ጥቁሩም የኔ አይደለም፣ ኢቢኤስ ላይ ሲያድጉ ይፈልጉኝ ብለዋል። ዮናስ እኮ ይፈልጉኝ ማለት ይችል ነበር እንደ ትርንጎ አባት አላለም ዮናስ። ስለዚህ የዚችን ልጅ አባት የነዚህን ልጆች አባትም ይህ ሰው በሕግ መቅረብ አለበት። ፍትህ ለትርንጎ እያላችሁ ሁላችሁም ለትርንጎ ፍትህ ጠይቁ። የምሬ ነው ምለው ሁላችንም። የት አባቱ ይሄ ትርንጎም እንደዚህ አድርጎ ልጁ የኔ አይደለም እንደዚህ እያለ በላይዋ ላይ እየተጫወተ ገንዘቧን ምኗን 8 ዓመት አረብ ሀገር እንትን ያለችውን የሰራችበትን ገንዘቧን ጨፍጭፎ ክዶ ልጆቹን ሄዶ አላየም። እንደውም የኔ ልጆች አይደሉም እንደዚህ ይሄ ሁሉ ነገር አስባችሁታል። ንብረቷን ሁለ ነገሯን ራቁቷን አድርጎ እንደዚህ ማድረጉ በዛ ላይ ደግሞ በቅዱስ ሚካኤል በአመታዊ ቀኑ ክብረ ባህል ላይ ቃል የተግባቡት በስማም ያሳፍራል። እውነት ቅዱስ ሚካኤል ይፍረድብህ አንተ ባለጌ ቆሻሻ፣ በጣም ባለጌ ነህ እንዴ! እና እንዲህም አይነት ወንዶች እያሉ ዮናስ ላይ አፋችሁን የምትከፍቱ ሴቶች ማለት ነው እናንተ ክፍቶች ናችሁ። ምንም ዮናስ የሚሰደብበት ነገር የለም እንዴ። እሱ እኮ ልጆቹ ሳይሆኑ ሁለት የተመረመረ ዜሮ መጥቶ ራሱ እየረዳ ነው። እንዲህ አይነት ወንድ አለ እንዴ? የወለደውን እየካደ እኮ ነው። ይሄ ትርንጎ አባት ግን የወለደውን ልጆቹን ክዷል። እንደውም የኔ አይደሉም ዞር በይ ከዚህ ብሎ በሷ ብር ሌላ ሴት እንዲህ የሚያደርግ ወንድ ቆሻሻ ወንድ አለ። ምንና ምን አስቡ በደንብ ጭንቅላታችሁን በደንብ አርጋችሁ መርምሩት። እውነቴን ነው ምለው። እየዘለላችሁ እየወጣችሁ እንደ ቁንጫ የዮናስ ጭንቅላት ላይ አትንጠልጠሉ ማለት ነው። እሱ እኮ አሰደበችን እያሉ እንኳን ሲሰድቧት በየመንገዱ አትስደቧት፣ ኑሮዋን ትኑር የሚል ወንድ ነው እና ዮናስን ማንም ሰው ቀና ብሎ ማየት የለበትም። የዚች ልጅ ታሪክ ግን በጣም ነው የሚያሳዝነው። የትርንጎን ባል የልጆቿን አባት ሁላችንም ፍትህ ማለት አለብን። ፍትህ ለትርንጎ ብለን ሰውየው ይምጣ፣ የኔ አይደሉም ካለ ዲኤንኤ ይመርመር፣ ችግር የለም ሚዲያ ላይ ይመርመር።
ማንነቱን አባትነቱን እንጂ ከዚህ በኋላ የትርንጎ ባል ቆሻሻ ነው። ባልም አይሆናትም፣ ለምንም አይሆናትም፣ ለልጆቹም አባት አይሆናትም። ግን አባትነት ብቻ ይረጋገጥና ዝም ብሎ አባት ተብሎ ስማቸው ይጠሩ እና በጣም ይሄን አክል ወንዶች እንደዚህ ይሄን አክል ወንዶች እያሉ የዮናስ ግን ምስኪን እስካሁን እየተጎተተ፣ እሷ እኮ የሰራችውን ሰርታ ስልኳን እንትን ብላ ነው። አሁንም የልጆቹ አባት ማን ናቸው? ኪያ አውጪ፣ ዲኤንኤ አይዋሽም፣ እውነቱን አውጪ። አትሸውጂ፣ በሰው ላይ አትጫወቺ፣ ድራማ አትስሪ። እናትሽ ቆራቢ እናት ናቸው እንዴ? የጅማ ልጆች እኮ እንደዚህ እኮ አይደሉም። አንቺ ምን ሆነሽ ነው? አታሰድቢን እንጂ ሆ። ጅማ እኮ ፍቅር ነው። እንደዚህ ነገር መሰሪ እኮ አይደለም የጅማ ሰው። አንቺ እንዴ እኔ ዛሬን የሰማሁት ጅማ ድረስም ቢሆን ሄዳለሁ ሲል ለካ የጅማ ልጅ ናት። አየ ወንዜ ጉድ አደረግሽን። የጀረ ጅማ ጉዲታ ኔራም ijoollee አባ ጅፋር ጉዲ ሰዲ jedhani ጉድ አደረግሽን። እንግዲህ salphina guddaa dhufeera jara Jimmaatti. Maal taatee kiyya koo? Maadugaa baasii maal taatee obboleettii koo? Abbaa ijoollee baasiitii bakka maaloo maaloo ጉድ ነው ጉድ እስከ እሑድ። እስኪ አይ በኦሮምኛ ልንገራት ብዬ እኮ ነው ድንገት አማርኛውን አልገባም ብሏት ከሆነ ብዬ ነው ውዶችዬ። ለዛ ነው እኮ እንዴ የጅማ ልጁናማ እንዴት! ኧረ አታሰድቢን፣ እውነቱን አውጪ። ጉድ እኮ ነው እውነት። ጅማዎች እንደዚህ አይዋሹም፣ ግልጽ ናቸው። እውነት እውነቱን ነጭ ነጯን ነው ጅማና ሀረር። ስለዚህ በያት አጭበርበሪ፣ በያት ነግጂ ቶሎ የልጆቹን አባት ቁጭ አድርጌ ወደድሽም ጠላሽም ስትገረፊ ታወሪያታለሽ። የልጆቹን አባት እና በህግ ስትያዥ ታወሪያታለሽ። እውነቴን ነው ምልሽ። ወደዛ ወደዚህ አትበይ እንዴ አሰደብሽን ብቻ። ታዲያ ምን ያርጉ ሴቶቹ? እንግዲህ ሴቱ ሁሉ አሰደበችን ሲል ተው፣ እውነቱን ነው። ሁሉም ሰው ኃጢአት ይሰራል። ሁሉም ሰው ቆሻሻ ነገር ይሰራል። ንጹህ የለም። እውነቱን የዮናስ ተናግሯል እኮ ንጹህ ኢየሱስ ክርስቶስና ድንግል ማርያም ብቻ ናቸው እንጂ እኛ ሰዎች በምድር ላይ ያለን ወንዱም ሴቱም ሁሉም ስህተት ይሰራል። ስለዚህ ስህተት የማይሰራ ሰው የለም። ከስህተታችን መማር ነው። ስለዚህ ስህተት ሰርተሻል፣ ችግር የለውም። ግን አባታችሁን አውጪ። ዲኤንኤ አይዋሽም። አባት አውጪ፣ ኪያ አባታችሁን አውጪ። አንፋታሽም። እውነቴን ነው ምለው፣ አውጪ፣ አባታችሁን አውጪ። ስለዚህ ፍትህ ለትርንጎም እያል እንጩህ ማለት ነው። እንዴ ትውልድ እንታደግ ወገኖች፣ ፍትህ በሉ። ቀልድ።